ቁርስ አብረናቸው እንድንበላ አቶ ሄኖክ ጋበዙን። እኔና አቤልም አሻፈረናልን። ኮስተር ሲሉብን አብረን መመገብ ጀመርን። የተቀመጥኩበት ከብሩክ ፊት ለፊት ነበር። ሰላም ጤና ይስጥልኝ ክቡራንና ክቡራት የቻናሌ ቤተሰቦች፣ ሰላማችሁ ይብዛል እያልኩ ከዚህ ቀን ጨባርጌ ያስዳመጥኳችሁ ከክፍል 6 የተቀነጨበ ለትውስታ ያክል ነው። ዛሬም እንደሚከተለው ታሪኩን አስቀጥለዋለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በትህትና ተጋብዛችኋል። ቪዲዮውን ሲጀምሩት share፣ like እያረጋችሁ እንዲሁም ሀሳብ አስተያየታችሁን በ comment ሳጥን ማስቀመጥ ትችላላችሁ። Share፣ like እያረጋችሁ ለምታበረታቱኝ እጅግ በጣም አመሰግናለሁ። ክብረት ይስጥልኝ። ወደ ታሪኩ አመራለሁ። የሀዘን የመጨረሻ ክፍል 7። በጣም ጨነቀኝ። ብሩክም ቁርሱን ትቶ እኔን ማየት በዝምታ ቀጥሏል። እያየ መሆኑን ለማወቅ ቀና ስል አይን ላይን እንገጣጠማለን። በፍጥነት አይኔን ከአይኖቹ ነጥዬ ምግቡን መመልከት እጀምራለሁ። ከትንሽ ደቂቃዎች በኋላ ወይዘሮ ኤልሳ ብሩክን ባላየ የኔ ልጅ እንዳይረፍድብህ ሂድ አለችው። እሱም እኔ ላይ እያፈጠጠ
Mom፣ ዛሬ class አልሄድም
አላት። ከመቀመጫዋ ተነስታ የብሩክን ቅንጭላት እየነካካች በድንጋጤ ምን ነው ልጄ አመመህ እንዴ አለችው። አይኑን ሰበር አድርጎ
አይ ትንሽ ስለደበረኝ ነው
አላት። አቶ ሄኖክም
በቃ ተይው ውዴ፣ ዛሬ ረፍት ያድርግ
አሏት። እሺ በቃ ብላ ተቀመጠች። ወዲያውኑ አቶ ሄኖክ ከመመገቢያው ክፍል ወጡ። እኔም እቃውን ለማነሳሳት ተነሳሁኝ። አቶ ሄኖክም ብቅ ብለው
ሰላም፣ እሱን ተይውና ነይ እፈልግሻለሁ
አሉኝ። እኔም እሺ ብዬ ሄድኩኝ። ከብሩክ አጠገብ ያለ ክፍል አስገብተውኝ
እኔ አባትሽ ጓደኛ ነኝ፣ አይዞሽ፣ እኔ አለሁላችሁ። አባትሽ እንድንከባከባችሁ ቃል አስገብቶኝ ነበር። ስለዚህ አብራችሁን እዚህ ከኛ ጋር ትኖራላችሁ። ደግሞ ትምህርትሽን እንዳቋረጥሽ ማታ ኤልሳ ነግራኝ ነበር። አሁን ትቀጥዋለሽ፣ ብሩክ የሚማርበት ትምህርት ቤት ትገቢያለሽ
አሉኝ። እውነት ለመናገር አቶ ሄኖክ እንደዚህ ሲሉኝ በቃላት ልገልጻቸው የማልችለው ስሜት ተሰማኝ። ትንሽ ከቆየ በኋላ ቀና ብዬ እና ለምን ለአባቴ ለቅሶ ቤት መጥተው አላጽናኑንም አልኳቸው። አቶ ብሩክም
የእኔ ስራ field ነውና ብዙ ጊዜ እዚህ ሀገር አልገኝም። ለዛ ነው ለእናትሽ ለቅሶ ጊዜ አልመጣሁምና ይቅርታ አድርጊልኝ
አሉኝ። ፊት ለፊት የሚገኘው ወንበር ላይ ቁጭ ብለው በሀዘን ተውጠው
አባትሽ እስር ቤት አስጠርቶኝ ነበር። ከማረፉ ከ2 ቀን በፊት አስቀድሞ የኔ ውድ ጓደኛ መሞቱን ታውቆት ነው መሰለኝ ልጆቼን አደራ አደራ ሲለኝ ነበር። ከዛ እኔ በነጋታው ወደ ሌላ ሀገር ስራ ሄድኩኝ። መሞቱን የሰማሁት ራሱ እዚህ ከመጣሁ በኋላ ነው
አሉኝ። ሳላስበው እምባዬ ዱብ ዱብ አለ። ከተቀመጡበት ተነስተው አጠገቤ ቁጭ አሉ። ደረታቸው ላይ ለጠፉኝ። እኔ እንደ አባትሽ ልሆንልሽ አልችል ይሆናል፣ ግን እንደ አባትሽ እይኝ፣ ምክንያቱም እኔ እንደ ልጄ ነው የማይሽ አሉኝ። እቅፍ አረኳቸው። ወደ ማዕድ ቤት ተመለስን። ብሩክ አቤልን ጉልበቱ ላይ አስቀምጦ ስልኩን ሰጥቶት game እያጫወተው ነበር። ወይዘሮ ኤልሳ ደግሞ ቡና እየጠጣች ነበር። አቶ ሄኖክ ወይዘሮ ኤልሳን
ውዴ እንዴ ነይ
አሏት። ተነስታ ሄደች። አቤልም ትምህርት ቤቱ ስለረፈደበት የብሩክ ሹፌር ወደ ትምህርት ቤት ይዞት ሄደ። በፍጥነት ተነስቼ ቁርስ የበላንበትን እቃዎችን ላነሳሳ ስል ብርቄ መታ ተዩ እኔ አነሳሳዋለሁ ጋሽዬ ምንም እንዳሰራ ብለውኛል ብላ እጄ ላይ ያለውን ሳህን ተቀበለችኝ። እኔም እሺ አልኳት። ማዕድ ቤቱና ሳሎን ቤቱ ብዙም አይራራቅም። ብሩክ ሳሎን ውስጥ ቁጭ ብሎ እያየ ነበር። ከዛ በአይኖቹ ነይ አለኝ። እኔም ሄጄ ሶፋው ላይ ቁጭ አልኩኝ። ሁለታችን መነጋገር ፈልገን ግን ፈርተናል። የተቀመጥኩበት ፊት ለፊት ስለነበር በጣም ጨነቀኝ። የሆነ እንከን ያለብኝ ይመስል ተርበተበትኩ። ከትንሽ ቆይታ በኋላ
አስታወስሽኝ
አለኝ። እኔም በአዎንታ አንገቴን ነቀነኩለት። የሆነ እንግዳ ስሜት ተሰማኝ። ወዲያውኑ ወይዘሮ ኤልሳ እየተፍለቀለቀች መጣች። ሰላም አለችኝ። ከመቀመጫ የተነስቼ አቤት አልኳት።
ፈገግ እያለች ነይ አለችኝ። አቶ ሄኖክ ወደ ብሩክ ጠጋ ብለው ትከሻውን መታ መታ እያደረጉ
ሰላምን ተንከባከባት፣ እሷ ማለት
ብለው ጀመሩለት። እኔና የወይዘሮ ኤልሳ ወደ ሌላኛው ክፍል ሄደን ይመስለኛል የአቶ ሄኖክ እና የወይዘሮ ኤልሳ ስለ ሕይወታችን ነበር ሲያወሩ የነበረው። ወይዘሮ ኤልሳ አቶ ሄኖክ አስገብተውኝ ወደ ነበረው ክፍል አስገባችኝ። ቅድሚያ ደንግጬ ስለነበር የክፍሉን ውበት አላየሁትም ነበር፣ ግን አሁን ሳየው በጣም ያምራል። ወይዘሮ ኤልሳ ፍልቅልቅ እያለች የምታርፊበት ክፍል ይሄ ነው፣ የወንድምሽም ክፍል ከጎንሽ ያለው ክፍል ነው፣ ማለቴ በስተግራ ያለው ብላ በእጇ ጠቆመችኝ። ወዲያውኑ ከክፍሉ ወጣች። ተመልሳ መታ የብሩክ ክፍል በስተቀኝ በኩል ያለው ነው፣ የሚቸግርሽ ነገር ካለ ጠይቂው ብላኝ ሄደች። በጣም ደስ አለኝ። ፈጣሪ ከላይ ሆኖ እንዳየኝ ተሰማኝ። በሩን ዘጋ አድርጌ አልጋው ላይ ጋደም አልኩኝ። ትንሽ የሰላም እንቅልፍ ወሰደኝ። ከክፍሉ ልወጣ ስል ብርቄ ሻንጤን ይዛ መጣች። ቶሎ ብዬ ከሻንጤ ውስጥ የቤዝንና የሙሌን ፎቶ አውጥቼ በፈገግታ መመልከት ጀመርኩ። ወደ ላይ ቀና ብዬ ፈጣሪ እንደዛ እንዳላዘንኩኝ አሁን ደስታውን በተራው ተፈራረቀብኝ፣ ተመስገን አልኩት። ምግብ ክፍሌ ድረስ መጣልኝ። እሱም በልቼ ሳህኑን ለመመለስ ወደ ኩሽና መራሁ። ሳላስበው ከብሩክ ጋር ተጋጭተን ወደኩኝ።
ወይኔ አላየሁሽም ነበር፣ በጣም ይቅርታ
ብሎ አነሳኝ። እኔም ቆፍጠን ብዬ ምንም አይደል አልኩት። እኔም መንገዴን ቀጠልኩኝ። ክብሯና ክብሯት የዛሬው ክፍል ይሄንን ይመስል ነበረ። በቀጣይ ክፍል እስከምንገናኝ ቸሩ ሁሉ ይግጠመን። አብራችሁ የነበርኩት ይፋት መልቲ ሚዲያ ነበርኩኝ። በሌላ ፕሮግራም እስከምንገናኝ ቸሩ ይግጠመን። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ ምስጋና ይላቅ ያለ ነው። ሰናይ ጊዜ።
የማይገልሽ ፈተና ያጠነክርሻል፣ ከአለት ከብረት የበረታሽ ያደርግሻል። የሆነ ለውጥሽ ላይ ስትደርሺ የሚያስገርመው መለወጥሽና መቀየርሽ አይደለም፣ ምን ያህል በከባድ ፈተና ውስጥ አልፈሽ ነው እዛ የደረስሽው